አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዛን ፊልምስ ቲዩብ ቻናል ተከታታዮች እንደምን አላችሁ? እንግዲህ ለበርካታ ጊዜያት በርካታ ፕሮግራሞችን እየሰራን ነበረ በቲዩብ ቻናላችን ማለት ነው። ከቲቪ እንዲሁም ከሌሎች ሚዲያዎች ጋር አልጠፋንም፣ ግን በቲዩብ ቻናላችን ላይ ጠፍተናል። በምንጠፋበት ሰዓት እንግዲህ በግል ስልኮቻችን እየደወላችሁ በሰላም ነው የጠፋችሁት እያላችሁ የተለያዩ ሀሳቦችን እንዲሁም ደግሞ ወንድማዊነታችሁን ስላሳያችሁን የአዛን ፊልምስ ቲዩብ ቤተሰቦች እጅግ አድርገን እናመሰግናለን። ይኸው እንደ አዲስ ሌሎች ተጨማሪ ፕሮግራሞችን ይዘን ከእናንተ ጋር ቆንጆ ጊዜ ልናሳልፍ ተመልሰን ተገናኝተናል። አሁንም አብሮነታችሁ አይለየን። የአዛን ፊልምስ ቲዩብ ቻናልን subscribe፣ share እንዲሁም ደግሞ like ማድረጉን ደግሞ እንዳይዘነጉ። የዛሬው ፕሮግራማችንን የምንጀምረው በአዛን ፊልምስ ከሚተላለፉ ፕሮግራሞች መካከል አንዱ የሆነው ጥበባዊ ጥሪ የተሰኘውን ፕሮግራም ከበርካታ የሙያ ባለቤት ነው። እንዲሁም ደግሞ በሚሰራቸው የተለያዩ ድራማዎች ላይ ደግሞ የተለያዩ በርካታ character ኦች አሉት። በአዛን ፊልምስ ከአፍሪካ ቲቪ ጋር በመተባበር በሰራው የረመዳን ደባሎች ላይ ደግሞ የትንሹ character ን ተላብሶ ሲጫወት በርካታ ተመልካቾች አድናቆትን የቸሩት ጃሚ ሱልጣን ወይም በኒ አደም ከእሱ ጋር ቆይታ የምናደርግ ይሆናል። ውድ ተመልካቾቻችን አሁንም አብሮነታችሁ አይለየን፣ ተመልሰን እንገናኛለን። እንኳን በሰላም መጣ።
እንኳን ደህና ቆየኝ።
ያው የማያውቅ የለም ለማለት እወዳለሁ። በእርግጥ ግን በቅድሚያ ስምህን ለተመልካቾች።
ያው ለተመልካቾች እኔ ጃሚ ሱልጣን ቡልቲ ይባላለሁ።
ጃሚ ሱልጣን
ቡልቲ የአያቴ ስም ነው። ጃሚ ሱልጣን ቡልቲ እስከ አያት አይደለ ስም የሚገለጽ።
አይ ማሻአላ። ጃሚ የት አካባቢ ተወልደህ ነው ያደግከው?
ቢስሚላህ አልሐምዱሊላህ። እኔ የተወለድኩት ጳውሎስ ሆስፒታል ነው። ያው መድኃኒዓለም አካባቢ ያለው ጳውሎስ ሆስፒታል፣ ቤታችን ሸጎሌ ነበር። እዛ አካባቢ ነው የተወለድኩት። የጳውሎስ ሆስፒታል ልጅ ነኝ።
በጣም ደስ ይላል። ወደዚህ ሙያ ከገባህ ምን ያህል ጊዜ ሆኗል?
ያው ሙያው ላይ መግባት ከጀመርኩኝ ትንሽ ወይ ገባ ወጣ ነበር የምለው። አፍሪካ ቲቪ ላይ መጀመሪያ የሰራሁት spot ነበረ። ያኔ ነበር የገባሁትኝ። ከዛ በኋላ ገባ ወጣ ገባ ወጣ ነበር የምለው እና አሁን ትንሽ ወቅቱም ጥሩ ስለሆነ እስልምናው ላይ ያለው ማህበረሰብም ያንን መከታተል ስለጀመረ በዛ መልኩ ለእስልምና ሌላ ቦታ ሄዶ ከሚዝናና እኛ ሙስሊሞች ሰርተን በሚል ደግሜ ጊዜ ሰጥቼ እየሰራሁበት ነው
እንጂ ወደዚህ ሙያ ከገባ በጣም ከዚህ
ቆይቻለሁ። 8 ዓመት ምናምን ይሆነኛል።
በተለይ ደግሞ ከኔ ጋር ያስተዋወቀን ያው አብረንም ስለነበረ የአዛን ፊልምስ በአፍሪካ ቲቪ በወርሃ ረመዳን ያዘጋጀው የረመዳን ደባሎች የሚለው ተከታታይ ድራማ ላይ ነው። እዛ ላይ እንግዲህ የአንተ character ትንሹ የሚል ነበር።
በትክክል።
ትንሹን እንዴት አገኘኸው? በተለይ ደግሞ ትንሹ የሚለው character በርካታ ተመልካቾችም እንግዲህ አሁንም ዩቲዩብ ቻናል ላይ በአፍሪካ ቲቪ ዩቲዩብ ቻናል ላይ ምናልባት ያልተከታተሉ ካሉ ማየት ይችላሉ።
በትክክል ጋብዘናቸዋል።
ትንሹ አዎ፣ ትንሹ የሚለው character ሞኝ፣ ገራገር፣ የዋህ የሆነ ነው።
ብር የሚወድ።
ብር የሚወድ፣ እናቱን የሚወድ ነው። አንተ ከየትኛው ነው?
ያው እኔ
ከ character ኡ ውጪ ከአንተ ጋር የሚመሳሰል ነገር አለ?
ያው ከኔ ጋር ትንሹና የዋህነቱ የሚያመሳስለን ይመስለኛል። በየዋህነት ደረጃ ሌሎቹ ያው የተሰጠኝን script ለመወጣት ነው የሞከርኩት
እንጂ ምንም ሞኝ አይደለሁም ገራገርም አይደለሁም።
ገራገርነቱ እንግዲህ
እኔ እኮ የመጣሁት ሞኝ ነህ።
ሞኝ ነው።
እኔ እኮ ቁም ነገር ላወራ ነበር የመጣሁት። ነበር አይደል? ቁም ነገር ጥሬ።
ጥሬ።
አንተ ያመጣህብን ነገር እኛን አመዳችን ቡን እንዳደረገው አንተ ቡን በል፣ አሚን በል፣ አሚን በል፣ ቡን በል።
ቡን። አሚን። አሚን። ቡን። ምን ነው ሻምበል፣ አራት ልጅ እንዳላት ታውቃለህ? አራት ልጅ አዋረድከኝ። ምን ችግር አለ ታዲያ ሻምበል? አራት ልጅ ካላት ከእሷ ጋር አምስት አብረን ስድስት አብረን እንኖራለን።
አንተ እንደው እንዳንተ አይነት ጅልን ማበረታታት ነው፣ ማበረታታት ማጠናከር ያስፈልጋል። ድጋፍ ከስር እንጂ እንድትቆም ትላልቅ ጅሎች በዚህና በዚህ አንተ ከነ ልጇ አሳድጋታለሁ አኖራታለሁ። ባላላት ምን ትሆን? እሺ።
በነገራችን ላይ በቀረጻ ወቅት አብረን ስለነበረ በጣም የሚገርሙ 20 ክፍል ነው የተሰራው።
በትክክል። 20 ክፍል።
20 ክፍሉም ላይ በየቀኑ አዳዲስ ነገሮች ነበሩ፣ አዳዲስ ርዕሶች ነበሩ እየተሰጡ የነበሩ እና አብረን ሆነን እኔ ከአንድ ርዕስ ለምሳሌ ዙልም የሚለው ድራማ አብረንም እየሰራን እኔ የእውነት የያዘ እስኪመስል ነበረ እና እንደው ከዚህ ጋር በተገናኘ ዙልም የሚለውስ character እንዴት ነበረ?
በትክክል። ያ ዙልም የሚለው character እኛ ሰዎች እዛ script ኡ ላይ እንደተሰጠኝ ከሆነ idea ውም ጂኒ የመያዝ ችግር ነበረ እና ብዙዎቻችን ጂኒ መቀባጠሩን እንረሳለን እና ትክክለኛ ቃሪም ያንን ሰው ያገኘው። ቃሪ ስንል በሽተኛውን በትክክል በሽታውን አስወግዶለት ጂኒው እንዲናገር የሚያደርጉት መንገድ አለ። ትክክለኛውን ይናገር፣ እውነቱን ይናገር፣ ውሸቱን ይናገር አይታወቅም። ያ ነው። እኔ ደግሞ ያንን ስሞክር የነበረው ያን ባየኸኝ ሰዓት እናንተም ተጨናንቃችሁ ነበር።
እንዴ እኛማ እንደውም የሌሎቹም ስሜት የተረበሸ ይመስለኛል።
በትክክል ያው አንድ ፊቱን በሽተኛውን ስለተባልኩኝ ያንን ማምጣት ስለነበረብኝ በቃ መሆን ነበረብን በዛ ሰዓት። ምክንያቱም ያንን ነው የሚመስሉት። እኔም ደግሞ አጋጣሚ life ኤ ላይ እኔ ይሄን እንደዚህ ሆኜ ባላቅም የሚሆኑ ብዙ ሰዎችን አጋጣሚ ገጥመውኛል እና ያንን ነገር ለማምጣት ነበር የሞከርኩት። እናንተ በጣም ፈርታችሁም ተጨናንቃችሁ ነበር
እንዴ በሚገባ የተቀረጸው ራሱ በጣም እየቆራረጥን እየቆራረጥን ነበር።
በትክክል።
እንደው አጎት
አጎት ቢደፉኝ ደስ ይላቸው ነበር። ያን ቀን ሊሮጡም ፈልገዋል። እኔ ቪዲዮን ነው ያየሁት። ከዛ በኋላ አጎት በጣም ጨንቋቸው ነበር እና ባላየው እስኪሉ ነበረ። ሰይድ ነበር አይደለ? ጓደኛችን አብሮን የሚተውነው አጎት ሆኖ ዳውድን ነበር እና ሲይዘኝ በዛ ሰዓት እኔ የማረሰው መጨነቁን ያወቅኩት እኔ መስራቴን ነበር የማውቀው እና የምር ይዞኝ የሚቀራልኝ እስኪመስለኝ ድረስ ወጥሮ ጭንቅላቴን እዚህ ጋር ይዞኝ አራግዙኝ ሲል ያን ሰዓት እኔ በቃ ትወና ነው በሚል ስወራጭ ምናምን እንደነበር አስታውሳለሁ። ግን እሱ የምሩን ነው የቀራልኝ።
አዎ እንዴ እንደውም ያው ሰይድንም ማቅረባችን ስለማይቀር ከዚህ ጋር ተያይዞ የእሱም ስሜት እንደሚመስል እንጠይቀዋለን።
የእሱም ስሜት
ልቀቅ ብያለሁ። ማናችሁ? ማናችሁ? እናንተ? እኔ ዳውድ ነኝ። እናንተ እነማን ናችሁ?
ምን ታደርግ መጣ?
እኔ አንተን ላቃጥል።
ማንን?
ቢስሚላህ።
እንደው ከቆይታው ጋር ያንን ሁሉ ጊዜ ቆይታ አድርገናል።
በትክክል።
ቆይታውስ እንዴት ነበረ? ምን አይነት challenge ኦች ነበሩ? እና ደግሞ በቀረጻ ወቅት ወይም ቀረጻ ከጀመረን በኋላ የማረሳው ገጠመኝ አለ ብለህ የምትለው ነገር?
እና የማረሳው ገጠመኝ ሁላችንም ጋር ጭንቅላታችን ላይ ላይረሳ ያለው እኔም መጀመሪያ interview ሊደረግም አልደረግም ደስ የሚል አንድ የሚያስቅ ሁሌ ፈተና የሆነብን ከጎረቤት የሚታደስ ቤት ነበረ፣ የ grinder ኡ ነው። ሌላ እርስ በርሳችን ሁላችንም በየቀኑ የሆነ challenge ነበረ። እርስ በርስ እኔ ዛሬ success ልሆን እችላለሁ ስራው ላይ ጠቅላላ፣ አንዳችን ደግሞ ወርደን እንገኝ ነበረ። ሁሉም የየራሱ የሚያስደስት የሚያስደስት challenge ኦች ነበሩ። ግን ሁሉንም crew 20ውንም ክፍል ስንሰራ ጠቅላላ group ኡን አንተም በነበርክበት ሁሉም ሰዎች በነበሩበት ሰዓት ይበጠብጠን የነበረው challenge grinder ኡ ነው። ከሱ ውጭ ይበጠበጠን አልነበረ። በተጨማሪ ደግሞ ይስሐቅ ፉጄ ይናፍቀን ነበር።
የሚመጣበት ሰዓት።
የሚመጣበት ሰዓት እሱ እስከሚመጣ ተብሎ የምንሰራቸው ስራዎች ደስ ይሉ ነበር።
ከሱ ውጭ የነበሩትን እየሰራ ቆይታ እናደርግ ነበር።
በቃ።
ውድ ተመልካቾቻችን፣ ከጃሚ ጋር እያደረግን ያለነው ቆይታ ገና ይቀጥላል። በርካታ ጭውውቶች፣ በርካታ ጨዋታዎችን እንጨዋወታለን። ከድራማው ጋርም ተያይዞ ያለውን ነገር ያወጋናል። በድጋሚ ተመልሰን እንገናኛለን። አብራችሁ ቆዩ።
ይሄ ነው ሌላ አንድ challenge ብዬ የማስታውሰው።
እንደው ቀረጻው 20 ክፍሉንም ስንሰራ በረመዳን ወቅትም የቀረጽንበት አጋጣሚ አለና ድካሙ አለ፣ ረሃቡ አለ፣ የዳይሬክተሩ እንዲሁም የደራሲዎቹ ከእንደገና እንደዚህ አድርግ ምናምን የሚሉት ነገሮች ነበሩና ያ ነገር ብስጭትስ አልነበረም?
በትክክል።
መሰላቸትስ አልነበረም?
ያው እኔ መዋሸቱን አልፈልግም። በዚህ ሰዓት ረመዳን ላይ የትኛውን ክፍል እንደሆነ ሻምበልን የምንዞልምበት፣ እኔ ሻምበልን የምሰድብበት፣ እየጠረኩኝ የጉንዳን ቆዳ ነው ምናምን የምልበት part ላይ እንደዛን ቀን እኔ ቀረጻው ሰልችቶኝ አያውቅም። ጾም ነበረ፣ በጣም ደክሞኝ ነበረ እና የመጨረሻ ድካም ላይ ነበርኩ እና አጋጣሚ አሞኝም ነበር ወገቤን፣ የራሴ ዲስክ ችግር ነበረብኝ። በምን ምክንያት እንደያዘኝ አላውቅም። እቃ ሳነሳ ይመስለኛል እና የዚህ ያን ቀን እንደሰለቸኝ የሰለቸኝ ቀን የለም። በቃ ኡፍ እስክል ነበር ያን ቀን የሰራሁት እና የዛን ቀን ስራም የተወጣሁት አይመስለኝም። ምክንያቱም ደብሮኛል፣ መሰላቸት መድከምም አለ። ደግሞ ልተኛ እያልኩ አተኛ ተብዬ ነበር የሰራሁት። በቃ ከዛ ቀን ውጭ ሌሎቹን ቀን አልሐምዱሊላህ ሳይሰለቸኝ ነው የሰራሁት።
ይህ ድራማ ደግሞ ከታየ በኋላ እንግዲህ በተለይ በአፍሪካ ዩቲዩብ ቻናል ላይ ተመልካቾች ከስር በርካታ comment ኦችን ጽፈዋል።
ትክክል ጽፈዋል።
እኔም ያው ስራው ምን ይመስላል ለማለት አይቻችኋለሁ comment ኦቹ። እንደው ካነበብካችሁ ያስገረመ፣ ያሳቀ እንዲሁም ደግሞ ሊያበረታ የሚችል ሀሳብ ያገኘህበታል?
ያገኘሁበት አለ። በርቱ እና የኔና የትልቁን የነስረዲንን character የሁለታችንን ሰው ወዶልናል። ሁለታችን የኔም ቁመት የእሱም እንሰት እና አላርለ የሁለታችን ፍቅራችንም ጠባችንም ሰው ወዶታል። ያ የተሰጠኝ comment አስደስቶኛል።
የምር እስኪመስል ነበረ ሁለታችሁ ጋር
በቃ የመጨረሻ ወንድማማችነታችንን አሳይተናል።
ይሄ ነገር አሁን ከቀረጻ በኋላ ቀጥሏል።
ነስረዲንን አልተገናኘንም እንጂ የሚቀጥል ይመስለኛል። ለምን crew ኣችን ጥሩ ሁኔታ ላይ ነበርን፣ ተነፋፍቀን ነበር የምንገናኘው።
ከዚህ ጋር ደግሞ በተያያዘ ሀድራ አልሀድራ ጀማ የተወሰነ እስቲ ተመልካቾች እስቲ በተወሰነ መልኩ።
እሺ፣ ለማንኛውም ጥያቄውን ስጠይቀኝ ሀድራ ስትለኝ
ሀድራ የረሳው ጥያቄ ነበር by the way።
እና በፍቅር የወደቅኩላት ልጅ
አንተን ለማቅረብ ሳስብ ሀድራዬ
ሀድራዬ እወድሻለሁ፣
ሀድራዬ እወድሻለሁ የሚለውን እንደው እሱን part ተከታትለን እንመጣለን።
አድርዬ የኔ ሀድራ፣ እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አድርዬ ሀድራ፣ አንቺ እኮ የኔ ማር ነሽማ፣ እወድሻለሁ። ፍቅር ጻፍከው።
ሀድራ ታስፈልጋለች፣ ታስፈልጋለች፣ ታስፈልጋለች። ፍቅር ያስፈልጋል፣ ያስፈልጋል፣ ያስፈልጋል።
እንግዲህ ምን አባቱ
ያው ሀድራን አሁን ከጥያቄ ጋር ደስ የሚል ነገር ሆነ።
ሀድራ
ሀድራ አልሀድራ ሆነ እና
ይህን ስም ያወጣው አንተ ነህ?
አይደለም። ሀድራን ትወዳታለህ ተብዬ እዛ script ኡ ላይ የተጻፈልኝ አህመድ ኑርዬ ነበረ script ኡን የጻፈው። እሱ ሀድራ ትሆን አለኝ። እሱ የራሱ reason ነበረው እሷ ብትሆን ብሎ። አጋጣሚ ደግሞ አሁን አንተ ስትጠይቀኝ ሀድራ ስትል የመጣልኝ ፊት ለፊቴ እሱ ነው። የሰራ ነው ስራ ነው። አልሀድራ ሲሆን ደግሞ አጋጣሚ እኔም የአልሀድራ ጀማ ነኝ። ያፈቀርኩትም ሀድራን ነው እዛ ላይ እና ደስ ይል ነበር። እና
ሀድራ እንዴት ነች?
እንደ script ኡ ከሆነ የቅባት ዕቃ ራሱ የምታስገዛኝ እንዴ የተሰበረ ብርጭቆ የገዛሁበትን ጊዜ ለእሱ ያለኝም ሙሀባ
አዎ፣ ፍቅሯን የገለጽክበት መንገድ
እና ከሻምበል ጋር የተጣላንበትን ፉከራ ያቋረጥኳቸውን ደስ ይል ነበር። እሱ ባል ሀድራ ታስፈልጋለች የተባለበት እሱ ለእኔም አስቆኛል። ጥሩ ሰርተነዋል ብዬ አስባለሁ እሱ እና ደስ ይል ነበረ። እና ወደ መጣህልኝ ጥያቄ ስመጣልህ አልሀድራ ጀማ ማለት ከዛሬ 13 ወይ 14 ዓመት ይሆናል ከተመሰረተ። ቦሌ ክፍለ ከተማ አካባቢ የምንገኝ የገርጂ ኢብኑ አባስ መስጂድ፣ የጎሮ አካባቢ አንቢያ መስጂድ፣ እንደዚሁም የካ ክፍለ ከተማ ከመገናኛ ወረድ ብሎ ሰይድ ያሲን የሚገኙበት ሸህ ሰይድ ያሲን የሚገኙበት ሱመያ መስጂድ አካባቢ ያሉ ልጆች ተዋቅረን የተመሰረተ ጀማ ነው። ያ ጀማ 10 ነበርን እስከተወሰነ ጊዜ ድረስ፣ አሁን ወደ 16 አድገናል። እና በፊት በ15 ቀን አንድ ቀን ሹራ እናደርጋለን። አሁን ሁሉም ለምን ከጊዜ ጊዜ እድሜያችን በጨመረ ጊዜ ኃላፊነት እየበዛ ከጀማዎቻችን ትዳር እየያዝን የተበታተነ ወንድማማቾች አሉ። ያ ስለሆነ አሁን ላይ ሁሉም የግሉን ስራ ይዟል። ለመገናኘት የማይገድበን አንድ system ተጠቀምንና በቴሌግራም ቻናል ከፍተን እዛ ላይ ሹራ እናደርጋለን። በዛ ሹራ እያደረግን ወንድማማችነታችንን እያጠናከርን አሁንም አብረን ያለን።
ሀድራም አለች።
ሀድርዬ የምትተዋለች አልቻልኩም።
እንደው በዚሁ ካገኘው አይቀር በመንዙማው ጉዳይ ላይ የመቀጠል ሀሳብ አለ ወይስ ከድራማው ጋር አያይዘህ የመስራት ነው ሀሳብ?
እስቲ አላህ ሱብሓነሁ ወተዓላ ከፈቀደ እንደሚፈቅድም እርግጠኛ ነኝ። ትንሽ ልረጋጋ ብዬ ነው። ያው መንዙማ እኔ ጋር ያለው አስተሳሰብ ትንሽ በራሴ በመሻይኮቹ መንገድ ለመሄድ ስለምፈልግ አንድ መዳበር አለበት፣ ሁለተኛ አማና ነው።
መዳበር አለበት ብለህ
ለምን ያንን መንዙማ ስንናገር አሁን የድራማው ሲጀመር art ስለሆነ ዘላንም ብትሆን effect የለውም። Art ነው፣ ሙያውም የሚያስገድድህ መንገድ አለ። ሰው art ኡ ላይ ያለው ግንዛቤ ሌላ ነገር ላይ ብትሄድም አይ ይልሃል። ልክ ግን መንዙማ ላይ ስትሄድ የምታስተላልፈው ዳዕዋን ነው። የረሱል ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ ቃል ንግግሮችን እዛ ላይ ስለምታስተላልፍ ያን መሆን አለብኝ ብዬ አስባለሁ። መንዙማውን ካስተላለፍኩኝ ያንን ሰው መሆን የምችልበት ሰዓት ወይም ወቅት ይፈልጋል። ሂጃዛ ተጠይቆ መሻይኮችን አማክሮ ፍቃድ ተጠይቆ እነሱም ምርቃት ተቀብሎ ነው መንዙማ የሚወጣው። እኔ በማስበው እኔ በምቀበለው መልክ ያንን ነገር ፍቃድ ሳገኝ በቅርቡ ኢንሻአላህ በመንዙማ እንገናኛለን ብዬ አስባለሁ ተመልካቾቻችን።
ከዚህ ጋር ተያይዞ ደግሞ ለአዛን ፊልምስ ቲዩብ ቻናል ተከታታዮች ምናልባት ድምፅን አልሰማነውም የሚል ሊኖር ስለሚችል ውድ ተመልካቾቻችን ከጃሚ ጋር እያደረግን ያለነው ቆይታ ገና ይቀጥላል። ተመልሰን እንገናኛለን። አብራችሁ ቆዩ።
ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደል ዓለሚን፣ ሰላም አለይክ የረውዳው ሀቢብ ያመለሸጋው የዛኔ ሲወለዱ፣ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደል ዓለሚን፣ ሰላም አለይክ እላለሁ የእውነት ነው አውቃለሁ አትራቁኝ የኔ ውድ፣ ሰላም አለይኩም ነቢ፣ ሰላም አለይኩም ነቢ ያ ሰይደል ዓለሚን፣ መልከ መልካሙን ሀያት ለነጃሳ ታድላት እንዳትወስዳት ሳይደላት።
አሚን።
ሰላም አለይኩም ነቢ እያለ ይቀጥላል።
አዎ በጣም ደስ ይላል። ማሻአላህ ነው። እንግዲህ ያው እኛም ይመስለኛል የአዛን ፊልም ስም አንተ ነሽዳ ማን ነው መንዙማ አውጣ እንጂ produce ለማድረግ ዝግጁ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ።
ቢኢዝኒላህ አልከሪም አላህ ሲፈቅድ አብረን እንሰራለን ብዬ አስባለሁ።
ወደ ጥያቄዎቹ ስንመለስ እንግዲህ ትንሹ የሚለው character አሁንም በርካታ ተመልካቾች ላይ ልባቸው ላይ ያለ ይመስለኛል። እንደው ከ crew አባላት ጋር የነበረው ቆይታ ምን ይመስል ነበር? በጣም አስቸጋሪ ጊዜዎች ሊገጥሙ ይችል ነበረ። ያው የማርፈዱም አንዱ ያረፍዳል፣ አንዱ ይቀራል። ከዛ ደግሞ ሁሉንም ነገር ደግሞ ተሰባጥሮ ቆንጆ ሆኖ ገብቷል። የነበረንም ጊዜ በጣም አጭር ነበረ። ድርሰቱ ምኑንም ምኑንም ለማዘጋጀት በጣም አጭር ጊዜ ውስጥ ነበረ እና በዛ አጭር ጊዜ ውስጥ መሰራቱና እንደው እስከዛሬ ከሰሯቸው ድራማዎች ወይም ተከታታይ ድራማዎች መካከል ይሄኛው የረመዳን ደባሎች ለኔ የተለየ ነበር፣ ለኔ የተለየ ነገር ሰጥቶኛል የምትለው ነገር አለ?
ያው ቢስሚላህ አሁንም በአላህ ስም ስደግምልህ የረመዳን ደንባሎችን ስንሰራ ሁላችንም crew ዎች ተስማምተን ነበር።
እም፣
መስማማት አንድነትን ያመጣ ነበረ።
እም፣
ሁሉም ተስማምቶ የየክሩን ስማችንን ለመግለጽ ቢያዳግትም ብዙ ስለሆነን እያንዳንዳችን አንዱ ለአንዱ ሁሉም የረመዳን ደባሎችን እንዲሳካ አዛን ፊልም ፕሮዳክሽን ጥሩ እድገት እንዲያገኝና ያ ድራማ success ሆኖ ሰው ልብ ውስጥ እንዲገባ ጥሩ ስምምነት ስለነበረ በዛ ምክንያት ይመስለኛል ጊዜው በአጭር ጊዜ 20 ክፍል የሰራ ነው እንጂ ከጊዜውና ከክፍሉ አንጻር አይገናኝም።
እም፣ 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 እም፣
እኛም ያ ምክንያቱም ሰው አለመስማማቱ የወር ስራን 3 ወር ሊፈጅበት ይችላል።
እም፣
ስምምነት ሲኖር ግን ያው እንደታየው 20 ክፍሉም በምን ያህል ጊዜ እንደሰራ ነው እኛ ነን የምናውቀው። እኛ እርስ በርስ እንዴት እንደሰራ ነው።
እም፣ እም፣
መስማማታችንና መተናነሳችን መከባበራችን ይመስለኛል እዛ ጋር ትልቁ ለትንሹ ሁላችንም በቃ ስም ልግለጸውና ጀሚል ለሰይድ፣ ሰይድ ለጀሚል፣ ኢሳቅ ፉጄ ለአብዱልሐኪም እያንዳንዳችን የነበርነው crew አህመድ ኑርዬም ሁሉም በቃ የኔነት ስሜት ተሰምቶት ነበር የሚሰራው።
እም። አዎ። እም፣ እም፣
ያንን ድራማ ወላ ከሌላ ያለፍን ይመስለኛል። የምር ተዋደን ነው ስንገናኝም አሁን እንደ ዝምድና የተሰባጠረን ይመስለኛል።
እም፣ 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 እም፣
በዛ ምክንያት ነው ጥሩ ስራ ሰርተናል ብዬ የማስበው በዛ መስማማታችን። ምክንያቱም ስምምነት ጥሩ ደረጃ ያደርሳል።
እም።
ካልተስማማን ግን አንዱ በእኔ ምክንያት ነው አንዱ በእኔ ነው ብሎ መኩራት ከመጣ ያ ስራ success አይሆንም ብዬ አስባለሁ። እና መስማማታችን መዋደዳችን እንደሆነ ነው እርግጠኛ በትክክል ድርሰቱ መጥቶልን script ኡ መጥቶልን ስንሰራ እቺ ብትጨመር፣ እቺ ብትጨመር፣ እቺ ፈገግታን ታመጣለች፣ ይሄ እንደዚህ ያመጣል፣ አንተ እንደዚህ ብታደርገው፣ ይሄን ብትጨምርበት እየተባባልን ሁሉም አንዱ በአንዱ ሀሳብ እንዲያድግ አንድ ሰው ብልጭ ብሎ እንዲወጣ ሳይሆን ሁሉም የየራሱ idea ይዞ ራሱ አድጎ እንዲመጣ ነበር እየሰራን የነበረው እንጂ ብዙ ድራማዎች ላይ ተከታታይ ድራማዎች ላይ ካየን አንድ ሰው ጎልቶ ሲወጣ ነው የሚታየው።
ጥሩ እንዲሆን አድርጎታል ድራማው። እም፣ አዎ። እም፣ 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 እም፣
እኛ ጋር ግን ባየሁት አንፃር ሁሉም የራሱን ነጥብ ይሄ ሰውዬ እንዲህ ነው ተብሎ አሁን አጎትን በምናየው ሰዓት የማስታውሰው አጎት እኛ ራሱ ብንገርፈው እስክንል ድረስ አጎትነቱ እስኪጠፋ ሰይድነቱን እስክንረሳ ድረስ ተወጥቶታል።
እም። አዎ።
እና ሁሉም ራሱን ይዞ እንዲወጣ ስንሰራ ነበረ።
እም፣ እም።
ትንሹም እንዳየኸው ማሽቃበጡ አለ፣ ለሻምበል ልጥፍ ማለቱ አለ እና ብቻ ሁሉም ያንን ኃላፊነትን እንዲወጣ አድርገን እድገት እንድናገኝ ሰይድም ሰይድነቱን ይዞ አጎትነቱን ይዞ እንዲያድግ፣ ሻምበልም ጀሚል ነው ወይም ጃሚ ያንን እድገት እንድናገኝ ተደራርገን መውጣታችን ይመስለኛል።
አዎ በጣም። እም፣ እም። ጥበባዊ ጥሪ ሲደረግ ሁልጊዜ በተለያየ መልኩ ነው።
ትክክል
አንደኛው ሳይመቸው ሲቀር መንዙማው ይመቸዋል፣ አንደኛው ሳይመቸው ሲቀር ድራማው ይመቸዋል።
ትክክል
በተለይ ደግሞ እንደዚህ እያዝናና ቁም ነገር የሚያስጨብጡ ድራማዎች ደግሞ በሰፊው ቢሰሩ ብዬ አስባለሁ እና art ኡም ያለውን ጥቅም በተወሰነ መልኩ
በትክክል ትክክል ትክክል በትክክል አዎ። Art ኡን ስትለኝ ማለት ነው። ስለ art ኡ ሰው አሁን ወቅት ላይ ያለ መሆኑን ይረሳዋል። ረሱላችን ሰለላሁ ዐለይሂ ወሰለም ዲንን ያስተላለፉልን ለእኛ ያስተላለፉልን ሌላው ከእስልምና ውጭ ያለ እምነት የሚመስለው በሰይፍ መሆኑን ነው የሚያውቀው።
እም፣ እም፣
ለምን የጃህር ታሪኮች ስለነበሩ እስልምና በዛ የተላለፈ ነው የሚመስለው እንጂ ረሱል ሰለላሁ ዐለይሂ ወሰለም ሂክማቸው ነው። ሂክማ ብሎ ማለት ጥበብ ነበረ።
እም።
እኔ መተናነስን ማዘንን ማሳየቴ እዛ ድራማው ላይ ወይም መላበስን ያንን ነገር ማሳየት ነው ያለብን እና አሁን ባለንበት ወቅት መስጊድ ግባ ስትለው ያንን ሰውዬ ወይም ቁርአን ከፍተህ ቅራ ስትለው
መላበስ ይፈልጋል። እም፣ እም፣
እዛ ገብቶ ከሚቀራ ስልኬ ላይ ብቀራ ነው የሚችለው። ቁርአኑን material ኡን ይዘህለት ስትሄድ እየሆኑ ዘመኑን መጠቀም አለብን ብዬ ነው የማስበው።
እም። ሁኔታዎቹ የተመቻቹ እየሆኑ እየዘመኑ። እም፣
ምክንያቱም አሁን መስጊድ ግባ ብዬ ቅድም ነግሬሃለሁ።
እም፣
መስጊድ ግባ ከምትለው መስጊድ መግባት ያለበትን ጠቀሜታ ቪዲዮ ላይ አሁን እነዚህ ድራማዎችን ሰርተህ መስጊድ ካልሄደ የሚገጥመውን ገጠመኝ ያንን ሰውዬ መስለህ ለብሰህለት ስታሳየው ቤቱን የገባህለት።
እም፣ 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 እም።
በተጨማሪ አሁን ወቅት ላይ ሰው ሞባይሉና ቴሌቪዥኑ ላይ ነው ያለው።
ያሉ አዎ።
መስጊድ ግባ ብትለው ቁርአን በቃ ኪሱ ነው።
ራሱን ይዞ የሚዞረው በኪሱ ነው። እም፣
ስለዚህ ስልኩና ቤቱ ያለው ቴሌቪዥን remote ላይ ስለሆነ አንተ ቤቱ ድረስ ገብተህ በዛ art እስልምናህን ማሳየት ብዬ ነው የማስበው።
እም። አለብህ።
እንደዛ ከሰጠህ ብዙ ቦታ ነው የምትሄደው። አሁን ገድበህ ከሆነ መስጊድ ካልክ አንድ ክፍለ ከተማ ወይ አንድ ሰፈር ላይ ነው መስጊድ ያለው ወይም አካባቢ ላይ።
እም፣ እም፣ እም።
አንድ ቴሌቪዥን ላይ ግን ስትሄድ በ1 ሚሊየን ቤት ያ መልእክት ይሄዳል።
ቤት። እም፣ እም፣
ከ1 ሚሊዮን ውስጥ ሶስት ሰው ቢለወጥልህ በቂ ነው። ምክንያቱም እንደ ፊክርህ ነው። እና ሌላ art ኡ ላይ ተጨማሪ ምክር፣ ለ art ሰራተኞች ምክር ወይም ከኔ ጋር ለምንሰራው ወንድማማቾች ምክር የምንለው ንያችንን አጥርተን አላህ እንዲወድልን አድርገን ከሰራን አላህ ሱብሓነሁ ወተዓላ ሂሳቡንም ስራችንን የሚያማር ያደርግልናል ብዬ አስባለሁ። ንያችንን ካጠራን ሌላው ሁሉ ቀላል ነው።
ማዳበሪያን ይዞ ይሄዳል።
እሺ።
እና እንደው እስኪ እዛች ላይ የነበረችዋ moment አሁን ለተመልካቾች፣ እሱ ይዞ እየሄደ ነው። ያው አሁን ባይኖርም እሷን character እስቲ።
አንተ ትልቁ ማዳበሪያን ወዴት እየወሰድከው ነው?
እንዴ ግቢውን እኮ አጽዳ ብሎኝ እኮ ነው ሻምበል። ታዲያ እኔ ምን ላድርግ?
ሻምበል ይለኛል እንዴ? እኔ በምን ሰርቼ ልብላ?
እንዴ?
አይደብርህም እንዴ አንተ? እንዴ ትልቁ ስርዓት ይኑርሽ። እኔ እንጀራዬን የምበላበት ነው። እኔ እኮ እንጀራዬን የምበላበት ነው። እኔ ሰርቼ ሸቅዬ ካልሰጧቸው ሻምበል ከየት ይመስላል ደሞዝ የሚሰጡ?
እንዴ እና አሁን አንተ በሻምበል አንተ በምከፍላቸው ገንዘብ መሰለህ እንዴ ሻምበል ለእኔ ሂሳብ የሚከፍሉት?
እንዴ ትልቁ ታዲያ እኔ ቁርአን ብዬ በሰበሰብኩት ገንዘብ እንጂ ከየት አምጥቶ ይሰጠዋል? እንዳነካሽ ማዳበሪያን።
አረ አንተ ደግሞ ምን ሆነሃል እንዴ? ሻምበል እኮ የተከበሩ እኮ ትልቅ ሰውዬ ናቸው።
ተው ተው፣ የቤት ኪራይ ካልሰጧቸው ምንም አይከፍሉ ትልቁ። ትንሽ የተናናቅን አልመሰለህም? የስራ ማዳበሪያ ወዴት ልትወስደው?
ስራዬ እኮ ነው። ሻምበል አጽዳ ሲሉኝ እምቢ ልላቸው ፈለግ?
እኔ እኮ በዚህ ማዳበሪያ ሰብስቤ ባመጣሁት የቤት ኪራይ ነው ለአንተ ደሞዝ የሚከፍሉ። ከየት አምጥቶ የሚከፍሉ ይመስልሃል? እንዴ ሻምበል፣ እኔ እኮ ቀባጣሪ ነኝ፣ ተጫዋች ነኝ። ቀልድ እኮ ነው። አልወጣም እ የምጠብቅ ነው መስለው።
እንደዚህ ነበር። በእኔ ዓለም አልወጣልኝም ማለት ነው።
በጣም እንዳለ ነው። እንደው በመጨረሻ ላይ ቀረ የምትለው ማመስገን የምፈልገው አካል አለ?
እንግዲህ ውድ ተመልካቾች ወይም ጓደኞቼ ወይም የስራ ባልደረቦቼ፣ ወላሂ ጠቅላላችሁን አመሰግናችኋለሁ። ለሁላችሁም ወላሂ ትልቅ ክብር አለኝ። በምታውቁት ቋንቋዬ ሙልጭ አድርጌ ወዳችኋለሁ። ይሄ ነው የኔ ለእናንተ ያለኝ። እንስማማ፣ አንድ እንሁን። ከተስማማንና አንድ ከሆንን አይደለም ለሀገራችን ለዓለም እንበቃለን ብዬ አስባለሁ። እንስማማ እና ረሱል ሰለላሁ ዐለይሂ ወሰለም ያሉን ወለቀድ ከረምና በኒ አደም ነው እንጂ አላህ ሱብሓነሁ ወተዓላ በረሱል አማካኝነት ያለን የበኒ አደም ልጅ ላቀ እንጂ የከሌ ዘር የከሌ ዘር አለ። ይህንን ነገር እንንቀልላለን። ስምምነታችንን አላህ ያሳምርልን።
በጉራጌኛ መውጫዋን ብታደርጋት።
ሀገራችንን አላህ ያቆይልን።
አሜን።
ሀገራችንን ያማረ ያድርግልን።
አሜን።
እምልበል ሀገራችንን ሰላም ያርግልን።
አሜን። አሜን።
እኛ የምንኖርበትን ሀያት ያማረ ያርግልን።
አሜን።
ዘመን ይሳቅልን።
አሜን።
አባይም ይገደብልን።
አሜን።
ውሃው እኮ ይጣፍጣል አሉ። የእሱንም ውሃ እንጠጣ።
አሜን። አልቀመስነውም እንጂ።
አረ እኛ ሄጄ አላውቅም። መብራቱንም ይብራልን።
አሜን።
እንደዛ ይብራልን። አላህ አንተ።
ከጃሚ ጋር የቆየ የነበረን ቆይታ ይህን ይመስል ነበር። ላላችሁ ለሚኖራችሁ ማንኛውም ሀሳብ አስተያየት ደግሞ ከስር comment በሚለው ላይ ጽሁፋችሁን ልትልኩልን ትችላላችሁ። ፕሮግራማችን ከተመቻችሁ ደግሞ like እና share በማድረግ
አልፎ አልፎ subscribe ሳይሆን ቀጥታ subscribe ብታደርጉልን ወላሁ አለም።
ይህንን እንግዲህ እንድታስቡበት ለማለት እንወዳለን። የዛሬው ጥበባዊ ጥሪ የተሰኘው ፕሮግራማችንን ይህን ይመስል ነበረ። በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።